ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዶክቲቭ ቤተሰቦች እንደምናላችሁ። በዛሬው መረጃችን ኢሳያስ አፈወርቂ ስለ ኢትዮጵያና ስለ ጠቅላይ ሚኒስትሩ የተናገሩት ጉድ ያዘለ ንግግር ይዘንላችኋል። ፋኖ ዘመነ ካሴ መልእክቱን አስተላልፏል። ሁሉንም ይዘንላችኋል። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። ፕሬዚዳንት ኢሳያስ አፈወርቂ ሐምሌ 9 2017 ዓ.ም ለሀገሪቱ ቴሌቪዥን ጣቢያ በሰጡት የመጀመሪያ ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከው ደብዳቤ አስገራሚ ውሸት ክስ ሲሉ አጣጥለውታል። ፕሬዚዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን ጦርነት ዝግጅት ለማሸነፍ ያቀረበው ርካሽ ውሸት ነውም ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስ ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዚዳንት ኢሳያስ ስለ ኢትዮጵያና ወደብ ጉዳይ፣ ስለ ዓለም አቀፍ የፖለቲካ ሁኔታ፣ በፕሬዚዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ፕሬዚዳንት ኢሳያስ በዚህ መጀመሪያ ቃለ ምልልሳቸው ስለ ኤርትራውያንና የሀገር ውስጥ ጉዳይ በተመለከተ ምንም ያነሱት ነገር የለም። ፕሬዚዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭትና ቀውሶች እየታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያ ዓመታት ውስጥ የነበሩ ብሩህ ተስፋ በግዴለሽነት በነው ጠፍተዋል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ ለምን በቅን ልቦና አልተነጋገርንም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ? ሲሉም ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዚዳንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮች ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉም ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለቀይ ባህር ስትል ኤርትራን የመዋጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ ለህዝብ ተወካዮች ምክር ቤት አባላት የኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለውም ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን መልማትና መስራት እንጂ አንዱ አንዱን መዋጋት የኛ ፍላጎት አይደለም ብለውም ነበር። ፕሬዚዳንት ኢሳያስ በትናንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነት በመቀስቀሻ ንግግር አውጇል ሲሉ ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉም አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤታችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። አክለውም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችን የተነፈገው በተመሳሳይ ሰበብ እንደነበር ማስታወስ አለብን። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚጠጋ ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዚዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌላቸው ነግረናቸዋል ብለዋል። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብጫሪ ጥረትም ተመሳሳይ ግዴለሽነት ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩ አረብ ኤሚሬትስ ፕሬዚዳንት በመላው ቀጠናው በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንተሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆኑ ድርጅቶች ባወጣው ሪፖርት ኤርትራ ተጥሎባት የነበረው የመንግስት መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱ ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ደግሞ የተጫነብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለን ብለዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላልም ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡት የሚል ነው ያሉት ፕሬዝዳንት እውነተኛ ችግሮችን ለመፍታት ትኩረት ስጡ ሲሉም ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን።
ማለት አይደለም ካሉ በኋላ አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካ ሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዚዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግራለች። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ናት። በሌላ መረጃ ከአርበኛ ዘመነ ካሴ የተላለፈ አስቸኳይ ጥሪ ለሚሊሻ አድማ ብተናና ፖሊስ ሰራዊትና አባላት። የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ ገምታለሁ። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከመጥፋት የመከላከል የህልውና ውጊያ አብይና ጀነራሎችን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም። አንቱ በሚሏቸው ጀነራሎች የመሩትን ውጊያ በትውልዱ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና የሰለጠኑ አዋጊ መኮንኖች የራሱ ጀነራሎች እንዲወልድ አድርገነዋል። በጀነራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሙሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮ የተለዩ ዘመቻ ሰይሞ መምጣቱም ጀነራሎቹ ሳይሆን ራሱ አብይ በቀጥታ ስለሚመራው ኖሯል። ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማቱን ሙሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ህዝባዊ ኃይላችን መክኗል። የላከውን አረመኔ ሰራዊት በታትነን ጥለን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲነክስ እንዲሰነብት አድርገነዋል። በዚህና መሰል የጥቃት እቅዶቹ ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል። መከላከያ ተብዬው የአብይ አረመኔ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህንን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቃላችሁ። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፓችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቅ ድል ነው። ምክንያቱም አማራ ናችሁ። ስለሆነም እናንተንም አለቆቻችሁንም ይጠላችኋል። እነ አብይና ሽመልስ እኮ ይህንን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታችሁ ነው። ይህ ጀርባችሁን ገልጦ እያስገደላችሁ ያለ መከላከያ ተብዬ የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ሙሉ በሙሉ ይደመሰሳል ወይ ሙሉ በሙሉ ይፈርሳል፣ ወይንም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል። ያኔ ምን ልትሆኑ ነው? ልትዋጉን? በውርደት ለአንድ ሳምንት እንኳን ከፊታችን መቆም አትችሉም። ብዛታችሁንና የታጠቃችሁትን መሳሪያ ብዛትና አይነት እዚህ ላይ ልጻፈው ያሳፍራል። ልትወው የአንድ አፈር አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን። በመሆኑም አንድም ይህንን አረመኔ አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት ወገኖቻችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ ሚሊሻ፣ አድማ ብተናና ፖሊስ አባላት በቅርባችሁ ያሉትን የፋኖ መዋቅር በመቀላቀል የአማራ ህዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንድንታገል ጥሪ እናቀርባለን። ወገናችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረትም የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድ ያመቻቸን መሆኑም እናሳውቃለን።